ነው የቤተሰብ ራት የተበላበት? ፋሲል ፋሲል
ፋሲል ካፌ።
ፋሲል ፋሲል ሁለት እግዚአብሔርን ስሙ የቤተሰብ ምግብ አለ። እንደዚህ ተካባችሁ ነው የምትበሉት እና ፋሲል ግንብ ነው የሚባለው እዚህ የአፄ ቴዎድሮስ እንትን ያለበት ወደዛ ነው አደባባዩ ጋር የተሰራ ሆቴል እና ጠርተውኝ ማለት ነው የአምሳለ ምትኬ ቤተሰብ ነሽ አሉኝ። እኔ እህታችሁ ላሳፍራችሁ አክስቴ ናት አልኳቸው። ከዛ ክሊፕ ልሰራ ነው ስትለን አዎ።
ዛሬ ራሱ ብዙ ሰው ጠይቆኛል። አንዱ ደግሞ ቀርጻለሁ ብዬ ፋሲል ገንቦ ይዘን ስንወጣ እናት አለኝ አቤት፣ ትናንትና አይቼሽ ነበር፣ በጣም ታምራላችሁ፣ ወድጃችኋለሁ። እግዚአብሔር አርቲስት ነሽ አለኝ። አይደለሁም፣ በስላሴ ንገሪኝ አርቲስት አይደለሁም። እሺ ተወዛዋዥ ነሽ አለኝ። አይደለሁም።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። የሰዓቱን አጫጭር ዜናዎች ይዘን መጥተናል እና ዛሬ ለምለም የተንቢ ደግሞ እንግዲህ በጎንደር ከተማ እንደዚህ ድምቅ ምቅ ብላ ትገኛለች። በነገራችን ላይ ጎንደሮች እውነት ስለ ጎንደሮች እያወደሰቻችሁ ነበር ከምንም በላይ ማለት ነው። እና ይመቻችሁ ብቻ። እና እንግዲህ ባሉካ ባሉካ አስጎበኘኝ እያለች ነው። ስለዚህ ቆዩ። ይሄ ባሉካ ነገር ግን ለምልዬ፣ ኧረ ተይ ተይ፣ ወይ ግን ይሄ ባሉካ አምጪውና ይዩት፣ አይኑን እንየው። እንግዲህ ባየውም ባላየውም አያገባኝም። ቆይ እኔ ግን ሳስበው ማለት ነው እኔ አንቺ ሳታገቢ እኔ ልቀድምሽ ነው። እውነቴን ነው የምልሽ ለምለም፣ ተይ ግን ተይ፣ ወይ ባልሽን አምጪውና አግቢውና ይገላገሉ። እነዚህም የሚጠብቁሽ ምንድን ነው? ሳዱላ ነው የሚባል። ሳዱላ ለሴት ነው እንዴ? ሳዱላና ጎረምሶች። አዎ ጎረምሶች። ግን ምን ነበር ድምፁ ስሙ ጠፋብኝ በነገራችን ላይ ማለት ነው። እና የኔ ቆንጆ ማለት ነው። በነገራችን ላይ ዘፈኗ ምናምን ነገር ሙዚቃዋ፣ አጨፋፈሯ ምናምን በጣም ትችላለች። ይመችሽ ማለት ነው። የሆነ በቃ confidence ሽ ምናምን ነገር ለእኔም confidence ይሰጠኛል። ነገር ግን የባሉካውን ነገር ማለት ነው ወይ አግቢውና ተገላገይ፣ ወይም ደግሞ አሁን ከታች ራሱ commentator ኦች እርጉዝ ነሽ እያሉ፣ ኧረ ኧረ commentator ኦች እስቲ ተረጋጉና፣ እንዴ ነው ባል ሳይገባ እርግዝና እንዴ በእንትን የሚመጣ ነው እንዴ? እርግዝና ማለት እርግዝና እንዴ እፍ ተብሎ ምን ተነፍቶ የሚመጣ ነው እንደ እርግዝና? እናንተ ምን አስባችኋል? ልጅቷ ገና አላረገዘችም፣ ገና አላገባችም። እና ብቻ ጎንደርን ፋሲል እነ ፋሲል ሀገርን እየጎበኘች ትገኛለች። ነገር ግን እኛ ዝም ብለን ፈጠን ብቻ ነገሩን ከነገሩን ማለት ነው ድብልቅልቅልቅ ማለት ነው ያለብን። እናም ደግሞ ጎንደር ላይ ሄዳም ያምሳለ ምትኬ ዘመድ ናችሁ ወይ ተብላለች። እና በነገራችን ላይ ያው እንደዚህ አለባበሷ ምናምን ነገር ወደ ቁም ነገር ማለት ነው የሆነ አንድ ያደርጋችኋል አይደለ? ማለት እኔ እንጃ የሆነ ድንቡሽቡሽነቷ ምናምን በዚህ ያው እውነትም ያምሳለ ምትኬ አልተሳሳቱም ማለት ነው። እና በጣም ደስ የሚል ቆይታ ነበር ከለምለም ጋር ማለት ነው። የነ ፋሲል ሀገር እኛም አንድ ቀን እንጎበኘዋለን። የመዳም ቅመሞች ማለት ነው፣ ጎንደሮች ማለት ነው። እኔ ምናልባት ማን ያውቃል ከባሌ ጋር እመጣለሁኝ አንድ ቀን ማለት ነው። እኔም ማለት ነው እንድታስጎበኙኝ የዛሬ 4 አመትም ይሁን 3 አመት እስከዛ ድረስ ያው ማን ያውቃል እና እንድታስጎበኙኝ እኔንም ማለት ነው። የነ ፋሲል ሀገርንማ ሳልጎበኝ አልሞትም ማለት ነው። እናማ ጎንደሮች ታድላቸዋል። በነገራችን ላይ የሆነ ማለት ፎቶ ምናምን ነገር እይታው በጣም ነው ደስ የሚለው ሐውልቱ። ብቻ ሀገራችንን ሰላም ያድርግልን ከምንም በላይ እና ከምንም ከምንም በላይ ሀገር ሰላም ሲሆን ሁሉም ሰላም ይሆናል እና እኛም ሀገሩን ሰላም ሆኖ የመዳም ቅመሞች ማለት ነው እዛው ጎንደር ሄደን እናንተን ለመጎበኘት ያብቃን ማለት ነው። እና እንደዚህ ይመስላል የዛሬው። ሌላኛዋ አርቲስቷ ሰላም ተስፋዬ ምን አለች? ምን አለች? የሰላምን Record አስደምጫችሁ እመጣለሁኝ ማለት ነው። እውነት ማለት እኔ እንጃ እርግጠኛ ነኝ፣ ግን እሷ የሰጠችው መልስ ነው ብዬ አላስብም። ያው ዩቲዩበሮች ራሳቸውን እንትን ያው ቪዲዮቻቸውን እንዲታይላቸው የፈጠሩት ነገር ነው ብዬ ነው ማስበው። እና ከሴፉ ጋር ቃለ ምልልስ የሴፉ ድምጽ ነው። ነገር ግን ሴፉ ቢሆን ኖሮ ለምን በቻናሉ አላቀረባትም? ሴፉ ማለት ነው። እስቲ እናዳምጣ።
አሪፍ ነው።
አሁን ለምሳሌ በአንቺ ተከሰተ እየተባለ ያለው ያለሽ መረጃ ምንድን ነው? እኛም ሰምተነዋል ነገሩ፣ ግን ያንቺን ልስማ ብዬ ነው።
እና ብዙ ይፈጠራል እንደዚህ በእኛ ሙያ ውስጥ ያሉ ሰዎች እንደዚህ አይነት ነገር ይፈጠራል። በእርግጥ ግን ያው ለመጥፎ ነገር ካልተጠቀሙበት እያልን ዝም እንላለን። ያው ጥሩ ነገር ካረጉበት ምንም ችግር የለውም።
እንግዲህ ልጨርስላችሁና እና ይሄን ንግግሯ ማለት ነው። አሁን ይሄ ንግግሯ ግን እርግጥ አሁን በዚህ ሰሞን የተወሰደ ንግግር ነው ብላችሁ ታስባላችሁ? ወይም ደግሞ እሷ አሁን ሙሉውን ከተደመጠ ሙሉውን ያው ሙሉውን ማምጣት አልችልም ከዩቲዩብ ማለት ነው። ሙሉውን ማለት ነው። ይሄ ውሸት ነው እና አልተፋታንም የሚል ምናምን ነገር ማለት ነው። ነገር ግን አልተፋታንም የሚለው ባፏ ሳይወጣ የሆነ የሆነ ጊዜ የሆነ ነገር ሳታደርግ ብቻ የተቀዳ ድምጽ ሴፉ ጋር ማለት ነው። እኔ እርግጠኛ ነኝ በሱ ነው የመጣ ነው እንጂ አዲስ ቪዲዮ ነው ብዬ አላስብም። እና ምናልባት የፍቻቸው ጉዳይ ራሱ ሰዎች ለቢዝነሳቸው ብለው የፈጠሩ ፈጠራ ነው። ከዚህ በፊት እኔ ብዙ ጊዜ እውነት አያለውኝ። አንድ ጊዜ ራሱ ሞታለች ተብሎ ተፖሰተ፣ ብቻ እንደዚህ ይመስለኛል። ያው ፈጣሪ ትዳራቸውን ያድንላቸው። ምክንያቱም ሰው ተፋቅሮ ተዋዶ የሆነ ሲፋታ በእኛ ራሱ ትዳር ውስጥ ያልገባ ነው የሆነ በቃ አለ አይደለ ሀሳባችን ራሱ ለመግባት ያሰብን ራሱ ሀሳባችን ይዘበራረቃል። እና ፈጣሪ ትዳሯን ያድንላት እውነትም እንዳልተፋቱ ከሆነ ማለት ነው። ለማንኛውም ወዳችኋለሁ። መልካም ምሽት። Bye bye። በዚህ ልሰናበታችሁ።